አይኑ የበራ በቤት ውስጥ አይደለም፣ በነገስታት ቤት አይደለም፣ በምድር ሁሉ የሚሆነውን ነገር የሚያይ አንድ ነቢይ አለ። ባየ ጊዜ እንደዚህ አለ፣ በሉ ወደዛ እንዳትሄዱ፣ ድግስ ተዘጋጅቶላችኋል። የሶሪያ ንጉሥ ምን ሊያደርጋችሁ ነው? ሊያጠፋችሁ ስለሆነ እንዳትሄዱ አሉ። ቢጠብቁ ወጥመድ አዘጋጅተው ቢጠብቁ ተደብቀው ቢጠብቁ አልጋ ለመሆኑ ከኛ መካከል ከእስራኤል ንጉሥ ጋር የተወዳጀ ሰው አለን ብሎ ሲል፣ ንጉሥ ሆይ አንድ ነገር እኮ አላወክም አይደለም፣ ይሄንን አንተ በእልፍኝ ያደረግከውን የሚያይ አንድ ሰው አለ አሉ። ማራሻ ካቲጋሳ ኧረ ሃሌሉያ! ባካችሁ በእንደነዚህ አይነት ሰዎች አንበላም። በጌታ በኢየሱስ ስም ጩኹና አሜን በል። አዎ እነኚህ ሰዎች ግን ምን ያደርጋሉ? ይደበቃሉ። ሁለተኛ ይመሳሰላሉ። ተንኮለኛ ሰዎች ይመሳሰላሉ። እንግዲህ እያየን ያለነው የተንኮለኛ ተቃራኒ ምንድን ነው ብለናል? ትሁት ነው። ተንኮል የማን ባህሪ ነው ብለናል? የእባብ ባህሪ ነው። እንደዚህ አይነት ባህሪ ነው ያላቸው። እንዴት ነው የሚመሳሰሉት ብለን ስንል አስመሳዮች ናቸው። በፍጹም ልታገኟቸው አትችሉም። ያስመስላሉ። ለነዚህ ማን ነው ብላችሁ ካላችሁ አሚኖን ምሳሌ ነው። አሚኖን ሁለተኛ ሳሙኤል ምዕራፍ 13 ላይ ሁለተኛ ሳሙኤል ምዕራፍ 13 ከ3 እስከ 15። አሚኖን የዳዊት ልጅ ነው። ግን የሚገርመው ነገር አንድ ሰው መጣና ምን ነው የንጉሥ ልጅ ሆነ ለምን ከሳህ አለው። የንጉሥ ልጅ ሆነ እንዴት ትከሳለህ? ሁሉ ነገር አለ፣ ጮማ አለ፣ የሚበላ ነገር አለ፣ የሚጠጣ ነገር አለ። አስመሳይ ሰው ከባድ ነው። አስመስሎ ነው የሚኖረው፣ አድብቶ ነው የሚኖረው፣ ተደብቆ ነው የሚኖረው ብያቸዋለሁ። እና ለምንድን ነው የንጉሥ ልጅ ሆነ የከሳ ስለው እህቴ ትዕማርን ወዳታለሁ አለ። ይሄ ነው አለው። ምን ችግር አለ ታዲያ? ቀላል ነው አለ። በጣም ብልህ ነው ይለዋል ያን ሰው፣ አሜኖንን ሳይሆን ያን መካሪ፣ ክፉ መካሪ። በል እንግዲህ አባትን እንደዚህ በለው፣ በእጇ መብላት ፈልጋለሁ አሞኛል ብለህ ለአባትህ ንገረው ይልክልሃል አለው። ልጅቷ መጣች፣ ምግብ ልታበስል ነው የመጣችው። ይህን ክፍል እናንተ አንብቡት። አሁን ከሰዓቴ አንጻር እኔ ቶሎ ቶሎ ብዬ ልንገራችሁ፣ እናንተ ቤታችሁ ሄዳችሁ በደንብ አንብቡት። ከዛ በኋላ አባቴ ሆይ በቃ ትዕማር ትምጣና ትርዳኝ ልብላ አለ። ሰው እህቱን ይደፍራል። ክፉ ሰዎች እንደዚህ ናቸው። ጭካኔ የተሞላው አይራሩልህም፣ ይዘለዝሉሃል። አይራሩልህም። ይሄን ወቅ ስማወራ በውጭ ሆኜ አይደለም፣ በውስጥ ያሉ ሰዎች እግዚአብሔርን እያወቁ እግዚአብሔርን የማይፈሩ ጨካኝ አረመኔ የሆነ ትውልድ። ከዛ ምን አለ፣ መጣች። ስትመጣ አበሰለች። ወንድሜ ያሞታል ብላ እሷ በየዋህነቷ ልክ ቅድም እንዳልኳቸው አባ ሸማኔ እሱ እያጠመደ ነው፣ ሊገል ሊበላ ነው። ልክ አብስላ ከጨረሰች በኋላ አይ እኔ አሁን የምበላው ከእጅሽ ነው እንጂ በሳህንማ አታቅርቢልኝ አለ። እሷ ደግሞ እሺ እያለች ከእጅሽ እየጎረስኩ ነው አለ። ልክ ስትገባ ያዛት። አይ ይሄ ነገር ነውር ነው በእስራኤል ዘንድ ይሄ አይሆንም አይሆንም ስትለው ያዛትና ጉልበት ስለነበረው ልጅቷን ድንግልናዋን ወሰደ። ጮኸች፣ አበደች። ከዛ በኋላ ቀድሞ ከወደዳት ይልቅ ምን አላት ነው የሚለው፣ ጠላትና አውጥቶ በር ዘጋባት። መጮህ ጀመረች። ምን ታድርግ? እንደዚህ አይነት ሰዎች ይመሳሰላሉ፣ ይደበቃሉ። ግን ክፋታቸው የሚወጣው ድርጊቱን ሲፈጽሙት ነው። ለካ እንደዚህ ነበረ እንዴ እከሌ ትሉታለች። ለካ እንደዚህ አይነት ሰው ነው እንዴ ምትሉት ክፋታቸው ሲወጣ እንጂ አታውቋቸው። ክፋታቸው 20 ዓመት፣ 30 ዓመት፣ 40 ዓመት አብሯቸው ሊቀመጥ ይችላል። ምክንያቱም መጽሐፍ ቅዱስ ማን ያውቀዋል? እግዚአብሔር። ጉዱ የሚወጣው ስራውን በፈጸሙ ቀን ብቻ ነው የሚወጣው። ጌታ ኢየሱስ ክርስቶስ እኮ 3 ዓመት ሙሉ አብሮ ነበር እንዴ? ግን መለኮት ስለሆነ ያውቃል። ጉዱ የወጣው ከ3 ዓመት ልክ ሊያበቃ ስል ነው የወጣው። 3 ዓመት ተኩል ሊጨርስ ስል ወጣ ጉዱ የይሁዳ። ስለዚህ አሚኖን ይሄንን ነገር አድርጎ እህቱን አስነውሮ አብሮ አባትየውን አሞኛል ብሎ ይህን ሲያደርግ በእስራኤል ሁሉ ሐዘን ሆነ ይላል። የተንኮለኛ ሰው ባህሪና መገለጫቸው ሶስተኛው ራሳቸውን ንጹሕና ፍጹም ያደርጋሉ። ራሳቸውን ንጹሕና ፍጹም ያደርጋሉ። ንጹሕና ፍጹም ያደርጋሉ። ንጹሕና ፍጹም ያደርጋሉ። ባህሪያቸው ንጹሕና ፍጹም ያደርጋሉ። ለዚህ የሚሆነው ዘኍልቍ 12:1። በጣም ለእነዚህ የሚሆነው ለማስተማሪያነት አሮንና ማርያም ናቸው። ራሳቸውን ፍጹም ራሳቸውን ንጹሕ አድርገው ምንድነው እግዚአብሔር በሙሴ ብቻ ነው እንዴ የሰራው? በእኛም ይኸው እየሰራ አይደለም እንዴ? ገብቷቸዋል። ከበስተጀርባ ነው የሚሰሩት። ለሌላ ንጽህናቸውን እየነገሩ ነው። ለሌላ ሰው እያወሩት ያሉ ከበስተጀርባ፣ ከሙሴ በስተጀርባ ለሌላ ሰው ብቃት እንዳላቸው፣ ፍጹም እንደሆኑ፣ እንደሚችሉ አድርገው እየነገሩት ነው። ገብቷቸዋል። ክፋት በውስጣቸው አለ ማለት ነው። አክብሮት የለም፣ ክፋት ነው ያለው በውስጣቸው። ስለዚህ ምንድን ነው የሚሉት? እዴ ዘራፍ ብለው ሲሉ እግዚአብሔር ሰማ ይላል። ሙሴ ሰማ ይላል። ማን ሰማ? እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። ሙሴም ኢትዮጵያዊትን አግብቶአልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ። እነርሱም በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን አሉ። እግዚአብሔር ሰማ የሚል ቃል አለ። ሙሴ ሰማ አይልም። ነገሩ ጉዳይ ያለው ከማን በስተጀርባ ነው? ከማን በስተጀርባ ነው? ስራው እየተሰራ ያለው ከማን በስተጀርባ ነው? ከሙሴ በስተጀርባ ነው። ግን ጉዳዩን እግዚአብሔር ሰማ። ፍጻሜውን ሌላ ጊዜ ነው የማስተምራችሁ። ወደ ፍጻሜ አልሄድም። ማነው ወደ ውጤቱ አልሄድም። አሁን ይሄን ብቻ መማር ነው ያለብን። እና ሰማ። ከዛ በኋላ እግዚአብሔር መጣና ውጤቱን አወራረደላቸው። እሱ ሌላ ትምህርት ነው ገና። እና የሚገርመው ነገር እንዲህ አይነት ሰዎች አሉ። ምን አይነት ሰዎች ማለት ነው? ራሳቸውን ምን የሚያደርጉ? ንጹህ የሚያደርጉ፣ ራሳቸውን ፍጹም የሚያደርጉ ሰዎች፣ ከበስተጀርባ የሚሰሩ ሰዎች። አብሮ እኮ ነው። ሙሴ እኮ ሲናገር እኔ አፈ ኮልታፋ ነኝ አልችልም ሲል እግዚአብሔር በቃ በአንተ ላይ ጸጋዬን የማስቀምጠው በአንተ ላይ ነው፣ አሮንም ያገለግላል የክህንነት፣ አንተ ግን አምላክ ትሆናለህ። የምርጫ ጉዳይ ነው። እግዚአብሔር አሮንን ስለምጠላ ነው እንዴ? ሚስት ለምን እኔ ባል አልሆንኩም ማለት ትችላለች? ቆይ ትላለች ወይ? ኧረ በእናታችሁ ተናገሩ በእግዚአብሔር ትላለች። ተፈጥሮን ትቃወማለች። በቃ በአንድ ቤት ውስጥ ያለው አንድ ባል ነው። እነሱ ከሙሴ እላፊ እንሁን ብሎ ሲሉ እግዚአብሔር አየ ይላል። አሮን ግን ካህን ነው፣ ዘሩ ሁሉ ካህን ነው። ካህን የሆነው ሰውዬም በዚህ ሀሳብ ተባብሯል። ከዛ በኋላ ችግሩን የፈጠረችው ዋናዋ orator፣ ዋናዋ ነገረኛ ማን ነበረች? ማርያም ነበረች። ስለዚህ እንደዚህ አይነት ሰዎች ራሳቸው ምን ያደርጋሉ? ይደብቃሉ ብለናል። አንድ ማን ነው ምን ይለናል ብለህ መጀመሪያ ይደብቃሉ፣ ጌታ ይባርክሽ። ከዛ ይመሳሰላሉ። ሶስተኛ ደግሞ ምን አደርጋል? ራሳቸውን ንጹህና ምን ፍጹም ያደርጋሉ። የኔ ስልክ ላይ እየተደወለብኝ ነውና በራሳቸው ላይ ብቻ ያተኩራሉ። አራተኛ በራሳቸው ላይ ብቻ ያተኩራሉ። በራሳቸው ጉዳይ ላይ፣ በራሳቸው ጉዳይ ላይ። አንደኛ ነገሥት ምዕራፍ 1 ቁጥር 5 እስከ 11። ለዚህ ምሳሌ የሚሆነን አዶንያስ ነው። አዶንያስ የማን ልጅ ነው? የዳዊት ልጅ ነው። ንግስና ደግሞ ከኔ ቀጥሎ ይሰጠዋል የተባለው ማን ነው? ሰለሞን። ከኔ ጋር ናችሁ ነው? እየጻፋችሁ ነው። አዶንያስ የማን ልጅ ነው? እስኪ በሉ ሁላችሁም የማን ልጅ ነው? ንግስና ቀጥሎ ከዳዊት ቀጥሎ የሚቀበለው አዶንያስ ነው ሰለሞን ነው?
እሺ ተመልከቱ እንግዲህ ሳልቀደም መቅደም አለብኝ አለ። ማን? አዶንያስ። ወደ 50 ሰዎች ሰበሰበና no እኔ ነኝ መንገስ ያለብኝ አለ። ንጉሱ የተናገረውን ቃል አልሰማም አለ። ንጉሱ ለእናቱ ለሰለሞን እናት ነግሮታል። ምድር ሁሉ ያውቃል። ከዳዊት በእድሜው ካለፈ በኋላ የሚነግሰው ሰለሞን ነው። እግዚአብሔርም ይህን የተናገረ ሁሉ ያውቃል። ምን አደረገ? 50 ሰው ሰበሰበና ሄዶ ከበሮ አስመታ፣ ራሱን አሾመ። በቃ እምቢልታ ተነፋ ተባለ። በቃ አዶንያስ ነገሰ ተብሎ ወሬው ወጣ። አንዱ ነብይ መጣና ጉዳዩ እንዴት ነው አለ። ሰውየው በራሱ ላይ እያተኮረ ነው። ለእስራኤል አራራም፣ በራሱ ላይ ነው እያተኮረ ያለው። እስራኤል አሁን የማይገባ ነገር ውስጥ ሊገባ ነው። ከእግዚአብሔር ሀሳብ ውጭ እየሆነ ዳዊት በአልጋው ላይ ነው ያለው። አልጋው ላይ እያለ እናቱ ገባችና የሰሎሞን እናት እንደዚህ ብለህ አልነበረም እንዴ ብላ ስትለው ማን ነው አለ። በሉ እሺ ጥሩ ቶሎ ብላችሁ ጥሩልኝ አለ። አባቶችን ጥሩልኝ፣ ወስዳችሁ በጊዮን ላይ ቀቡትና በእኔ ፈረስ ላይ ያስቀምጡታል። ከዛ በኋላ ዳዊት ሰለሞን ተቀብቶ ምድር ተገለባበጠ ነው የሚለው። መጀመሪያ እሱ እዛ ጋር ተንኮል ሰርቷል። እዚህ ጋር ምድር ተስተጋባ ይችላል፣ ምድር ጮኸ ይችላል። እዛ በኋላ ሲሰማ ምንድን ነው ብሎ ሲል ኧረ ይኸውና አንተ ሳትወጣ ሰውየው ወጣ አሉት። እዛ በኋላ ያጠፋኛል ብሎ ሄዶ የመሰዊያውን ቀንድ ያዘ አለ። በሰላም የምትኖር ከሆነ እኑር፣ ወደ ግራ ወደ ቀኝ አትበል አትሞትም ብሎ ሰለሞን ተናግሯል። ከዛ መጣና የዳዊትን ዝም ብላ ምግብ ስታበላ ስታበስል ስትኖር የነበረችውን የዳዊትን ቅባት አብሯት ያልተኛውን ቅባት መጣና እንደዚህ ለእናቱ እባክሽ እኔ አሁን አዶንያስ ነው የሚለው፣ እናቴ ወይ እባክሽ ሰለሞን የዳዊትን ቅባት ይስጠኝ ብሎ ሲል ከዛ በኋላ መጣችና ጠየቀች። በቃ አዶንያስ ዛሬ ይሞታል አለ። ይሄ ሰውዬ ራስ ተኮር ስለሆነ ራሱን ብቻ ስለሚያይ ዛሬ ምን ይሆናል? ይገደላል አለ። ሄድና ውደቅበት ብሎ ገደሉ ይላል። እሱ ውጤቱ መጨረሻ ለምናየው ነገር ስለሆነ ስለዚህ እንደዚህ አይነት ሰዎች ራሳቸውን ተኮር ብቻ፣ ሰው ተኮር ያልሆነ፣ ወንድሙን ተኮር ያልሆነ ብዙ ነገር በዚህ ዘመን አለ። ራስ ተኮር የሆኑ ሰዎች። ስለዚህ እነዚህ ሰዎች መገለጫቸው ወይም ባህሪያቸው ምንድን ነው? ራስ ተኮር ናቸው። አንደኛ ምን ብያቸዋለሁ? ይደበቃሉ፣ ባህሪያቸው ይመሳሰላሉ፣ ራሳቸውን ንጹሕና ፍጹም ያደርጋሉ። አራተኛ በራሳቸው ላይ ብቻ ያተኩራሉ። ለዚህ ምሳሌ ማን አልኳችሁ? አዶንያስ። ብዙ ምሳሌዎች አሉ። ስድስተኛ በውጪ ሆነው ስራን ይንቃሉ፣ ያጥላላሉ። አምስተኛ እሺ፣ አምስተኛ ምን አልኩ? አልነገርኳችሁም ለካ። Okay፣ አምስተኛ አልተናገርኩም፣ ሰዓት ሄደ እያልኩ እኮ ነውና ከሚናገሩት አትጽፉት። ከሚናገሩት ነገር ጋራ የማይመሳሰል ድርጊት ከጀርባቸው አለ። አምስተኛ እኛውን እንዳትጽፉት። አምስተኛ አላጻፍኳችሁም። ከሚናገሩት ነገር ጋራ የማይመሳሰል ድርጊት ከጀርባቸው አለ። የሚናገሩትና ከጀርባቸው ያለው ሐሳብ ይለያያል። ለምሳሌ ስትጽፉ ከሚናገሩት ነገርና ጋራ የማይመሳሰሉ ድርጊት ከጀርባቸው አለ። ከሚናገሩት ነገር ጋር የማይመሳሰሉ ድርጊቶች ከጀርባቸው አለ። አምስተኛ መሳፍንት 16 15 እስከ 16 መሳፍንት ምዕራፍ 15 ማነው 16 ከ15 እስከ 16። ለምሳሌ ደሊላ ማን ደሊላ? እስኪ ሐሳቡን ንገሩኝ። አምስተኛ ምን አልኳችሁ? ሁላችሁም ተናገሩት ይሄን ሐሳብ። ከጀርባቸው አላቸው ወይም አለ። ምንድናት ደሊላ? አትወደኝም፣ ኧረ አትወደኝም፣ አንተ ውሸትህን ነው ብሏ ስትል ይላል ነፍሱን ስለነዘነዘችው ስለ ጭቅጭቋ ሲል በነፍሱ እስከ ሞት ተጨነቀና በቃ ይሄንን ጸጉሬን ብገፊው ኃይል ከኔ ይወጣል አለ። ከበስተጀርባ ምን አለ? ብር ተቀብላለች። አይኑ ሊሸነቆር ነው። ነዘነዘችው ይላል። ልታስገድለው ሌላ አጀንዳ ይዛ የምትናገረው ግን እወድሃለሁ እያለች ከበስተጀርባዋ ሌላ አጀንዳ አለ። ልታጠፋው አይኑን ልትወስድበት መጨረሻ ላይ ነገራት።
ነዘነዘችው ይላል። ንግግሯና ከበስተጀርባ የሆነው ነገር ያሳዝናል። መጨረሻ ላይ መጡና ጠላቶቹ ይዘውት ሄዱ። ዓይኑን ወጉት፣ አጠፉት፣ ወሰዱት ይላል። እንዲህ አይነት ክፋት የሞላባቸው ሰዎች እንዳሉም ልታውቁ ይገባል ባህሪያቸው። ስድስተኛ በውጭ ሆነው ስራህን ይንቃሉ፣ ያጥላላሉ። ስድስተኛ በውጭ ሆነው ስራህን ይንቃሉ፣ ያጥላላሉ። በምን ሆነው? እስኪ ሁላችሁም በሉ ይሄን ቃል፣ ስራዬን በውጭ ሆኖ ይንቃሉ፣ ያጥላላሉ። እስኪ በሉ ባሪያቸው በሉ በውጪ ሆነው ስራን ይንቃሉ፣ ያጣጥላሉ። ጻፋችሁ? ቶሎ በሉ። አሁን እሱን አልጻፍም። ቶሎ በሉ። እሺ። ለምሳሌ ለዚህም ቢሆን ማን ነው ብላችሁ ካላችሁ ነህምያ ምዕራፍ 4 ቁጥር 4 ቁጥር 3፣ ነህምያ ምዕራፍ 4 ቁጥር 3 ምን አልኳችሁ? ስድስተኛ ምን አልኳችሁ? በውጭ ሆነው ስራን ይንቃሉ። ምን አሉ መሰላችሁ? እሱ የሰራውን ስራ እና አሚኖን ማን ነው አሞናዊው ጦቢያ ውሻ ቀበሮ ቢመጣ የሰራኸውን ምሽግ ምን ያደርግብሃል? ያፈርስብሃል። ሰውየው እግዚአብሔር ተናግሮት ሄዶ የኢየሩሳሌም ቅጥር ፈርሳ በሰማ ጊዜ አያሌ ቀን አዘነ፣ አያሌ ቀን ጾመ። ሄዶ ቅጥሩን ሊሰራ በተነሳ ጊዜ የመጀመሪያው ምች የሆኑበት እነ ጦቢያ፣ እነ ሰንበለጥ፣ እነ ጌስም ናቸው። ከዛ በኋላ ጦቢያ ምን አለ? ማንም ዝም ብሎ የሆነ ቀበሮ ቢመጣበት ይሄንን የሰራው ምን ያለብሃል? ያፈርስብሃል። ውጪ የሆኑና ይተቻል። ውጪ የሆንና የሆነ ሰው ጠብቆ መርዝ እንዲላክ ወደ ቤተ ክርስቲያን በለው፣ ወደ ሌላ ወደ አገልጋዩ በለው፣ ወደ አንተ ቤት በለው የሆነ ነገር ለመላክ ሲፈልግ በውጭ ነው። ውጭ ያለው አለማ ውጭ ያለው ነው ደግሞ የምላችሁ፣ ውጭ ያለው ነው የምነግራችሁ። ውጭ ያለው ምን ያደርጋል? መርዝ ይልክልሃል፣ ያናንቃል። የሰራውን ስራ በቃ ቀበሮ መጥቶ ሊያፈርስ ይችላል ብሎ ሲያጥላላበት ታያላችሁ። እናንተ ግን ይህን ጽዋ ልትደፋ ይገባል። በኢየሱስ ስም አልሰማህም በለው። ክብር ለጌታ ለኢየሱስ ይሁን። ሰባተኛው ሐሳብን በመፍጠር ይታወቃሉ። ምንም በመፍጠር እስኪ በሉ ሐሳብን በመፍጠር ይታወቃሉ በሉ። ከራሳቸው ፈጥረው ይናገራሉ። ሐሳብን በመፍጠር ከራሳቸው ፈጥረው ይናገራሉ። ለምጽፉ ሰዎች ሰባተኛ እዚህ ላይ ነው ዛሬ ማቆመው። ሐሳብን በመፍጠር ይታወቃሉ፣ ከራሳቸው ፈጥሮ ያወራሉ። በሉ እስኪ ድገሙና ነገሩ ይለኔ። ሐሳብን በመፍጠር ይታወቃሉ፣ ከራሳቸው ፈጥረው ይናገራሉ። ነህምያ 6 ከ1 እስከ 8 አነብና አጠቃልለዋለሁ። ሁላችሁም አውጡ። ሐሳቡን ንገሩኝ አንድ ጊዜ። ከፊት ያሉ ብቻ ነው የሚናገሩት። ሁላችሁ አሜን። እንደዚህ ይላል ቁጥር 1 ጀምሮ በጌታ በኢየሱስ ስም አነበዋለሁ። ሐሳብን በመፍጠር ይታወቃሉ፣ ከራሳቸው ፈጥሮ ያወራሉ እነኚህ ሰዎች። እንዲህም ሆነ ቅጥሩን እንደሰራው ከፍራሹም አንዳች እንዳልቀረበት ሰንበለጥና ጦቢያ አረባዊም ጌሰም የቀሩትም ጠላቶቻችን ሰሙ። ነገሩ ግን እስከዚያ ጊዜ ድረስ በበሮች ውስጥ ሳንቃዎችን አላቆሙም ነበር። ሰንበለጥና ጌሰም መጥተህ በአኖና ቆላ ውስጥ ባሉ መንደሮች እንገናኝ ብሎ ላከብኝ። ነገር ግን ክፉ ያደርግብኝ ዘንድ፣ አያችሁ፣ ክፉ ያደርግብኝ ዘንድ። ክፋት የማን ባህሪ ነው? በሉ እስኪ ክፋት የማን ባህሪ ነው? ክፉ ያደርጉብኝ ዘንድ ያስቡ ነበረ። እኔም ትልቅ ስራ እሰራለሁ፣ እወርድም ዘንድ አይቻለኝም። ስራውን ትቼ ወደ እናንተ በመውረድ ስለምን ስራው ይስተጓጎላል ብዬ መልእክተኞችን ላኩባቸው። እንዲህም ቃል አራት ጊዜ ላኩብኝ። እኔም እንዲሁ ፊተኛ ቃል መለስኩላቸው። ሰንበለጥ እንደ ፊተኛው ጊዜ ብላቴናውን አምስተኛ ጊዜ ላከብኝ። አምስት ጊዜ ላከብኝ ይላል።
በእጁም ውስጥ አንተና አይሁድ አመፅ እንድታስቡ ስለዚህ ቅጥሩን እንድትሰሩ ንጉሳቸው ትሆን ዘንድ። አንደኛ ምን እንድትሆን? ንጉሳቸው እንድትሆን። እንግዲህ ንጉሱ ልኮታል። አሁን ንጉስ ሊያስነሳበት ንጉሳቸው እንድትሆን በአሕዛብ ዘንድ ተሰምቷል። ደግሞ ንጉሥ በይሁዳ አለ ብለው ስለ አንተ በኢየሩሳሌም ይናገሩ ዘንድ ነቢያትን አቁመሃል። ነቢያቶች ምን ብለሃል? በኢየሩሳሌም ይናገሩ ዘንድ ነቢያትን ምን ብለሃል? ሁለት ነገር፣ ንጉሥ ለመሆን ፈልጋል፣ ነቢያትን አቁመሃል። አሁንም ለንጉሥ ይህንን ቃል ያወሩለታል። እንግዲህ መጥተህ በአንድነት እንማከር የሚል ክፍት ደብዳቤ፣ ያልተዘጋ ደብዳቤ ማለት ነው። ክፍት ደብዳቤ ነበር። እኔም አንተ ከልብህ ፈጥረኸዋል እንጂ እንደተናገርከው ነገር ምንም የለም ብዬ ላኩበት። ሁለት ነገር። የመጀመሪያው ነገር ሰውየው በንጉሥ ተልኮ ቅጥሩ ሊሰራ መጥቶ እያለ ልትነግስ ነው፣ ንጉሥ ልትሆን ፈልገሃል፣ ነቢያቶችን በሐሰት ትንቢት እንዲናገሩ አቁሟል ብሎ ሲለው እንደዛ እያሉ አሕዛቦች ምን እያሉ ነው? እያወሩ ነው ብሎ ስለው ቶሎ ብለን ለዚህ መፍትሄ እንነጋገር። አልሰማህም፣ ይሄንን ራስህ ፈጥረህ ነው የምታወራው፣ እንደምትለው ግን አይደለም። እንደዚህ አይነት ሰዎች እንዲህ ነው የሚያደርጉት። ሐሳብን በመፍጠር እንዲህ ተብሏል ብለው ሊያስፈራሯችሁ ይፈልጋሉ። ነገ ማነው ቀጣይ በውጪ 10 ድረስ ነው እንማራለን። ከዛ ደግሞ የተንኮለኞችን ፍጻሜ እናያለን። እግዚአብሔር አምላክ ከእንደዚህ አይነት ሰዎች ይጠብቀን። ከእባብ ተንኮል ተካፋዮች እግዚአብሔር ይጠብቃችሁ። እስኪ በደንብ አሜን በሉ። እስኪ በደንብ አሜን በሉ። እስኪ አሁን ቁሙና አንድ ነገር ይሁ። ከዚህ ውስጥ የተለያየ ባህሪ ጠቅሼላችኋለሁ። እዚህ ጋ ራሳቸውን ንጹህ ያደርጋሉ ብያችኋለሁ፣ ይደበቃሉ ብያችኋለሁ፣ የሚመሳሰላሉ ብያችኋለሁ። ከሚናገሩት ነገር በስተጀርባ ሌላ ሀሳብ አላቸው። የሚናገሩትና የሚያደርጉት ነገር አብሮ አይመሳሰልም። በውጪ ሆነው በውጭ ያሉ ደግሞ አሉ፣ በውጭ ሆነው ሀሳብን የሚፈጥሩ አሉ። አሁን ካልኳችሁ ነገሮች ቆም ብለን ራሳችንን በመስታወት ካላየን ለስኬታችን ለብልጫነታችን አደጋ አለው። ዳዊት ለምንድን ነው እንደ ልቤ ያለው ብላችሁ ካላችሁ ሰለሞን ለዳዊት አንድ ነገር አለ። ማጠቃለያ፣ ሰለሞን ለዳዊት ምን አለ ብላችሁ ካላችሁ ሄደን አንድ ነገር ላሳያችሁና ከዛ በኋላ እጸልያለሁ። ክብር ለጌታ ለኢየሱስ ይሁን። እስኪ በደንብ አሜን በሉ። እንደዚህ ይላል አንደኛ ነገሥት ምዕራፍ 9 ከ1 እስከ 5። እስኪ ፓስተር ቶሎ ብለህ አንብብልኝ። አንደኛ ነገሥት ምዕራፍ 9 ከ1 እስከ 5 ቶሎ በል። እየጨረስኩ ስለሆነ። ላጠቃልላችሁና ልሸኛችሁ ዛሬ። በቃ ቶሎ በል አንብብልኝ።
በጌታ በኢየሱስ ስም አነባለሁ።
በጌታ በኢየሱስ ስም።
ሰለሞንም የእግዚአብሔርን ቤት የንጉሡን ቤትና ሰለሞን የወደደውን የልቡን ሐሳብ ሁሉ ሰርቶ በፈጸመ ጊዜ እግዚአብሔር በገባዖን ለሰለሞን እንደተገለጠለት ዳግመኛ ተገለጠለት።
እሺ።
እግዚአብሔርም አለው፣ በፊቴ የጸለይከውን ጸሎትህንና ልመናህን ሰምቻለሁ።
እሺ።
ለዘላለምም ስሜ በዚያ ያድር ዘንድ ይህንን የሠራኸውን ቤት ቀድሼአለሁ።
እሺ።
ዓይኖቼና ልቤ በዘመን ሁሉ በዚያ ይሆናል።
እሺ።
ዳዊትም አባትህ በየዋህ ልብና በቅንነት እንደሄደ አንተ ደግሞ በፊቴ ብትሄድ ያዘዝሁህን ሁሉ ብታደርግ ሥርዓቴንም ፍርዴንም ብትጠብቅ እኔ ከእስራኤል ዙፋን ከዘርህም ሰው አይታጣም ብዬ ለአባትህ ለዳዊት እንደተናገርኩ የመንግሥትህን ዙፋን በእስራኤል ላይ ለዘላለም አጸናለሁ።
አሜን።
እናንተም ልጆቻችሁ ግን እኔን ከመከተል ብትመለሱ የሰጠኋችሁንም ትእዛዜን ሥርዓቴን ባትጠብቁ ሄዳችሁም ሌሎችን አማልክት ብታመልኩ ብትሰግዱላቸውም እስራኤል ከሰጠኋቸው ምድር አጠፋችኋለሁ።
በቃ ቁጥር 3ን ብቻ እስኪ አንብብልኝ ደግመህ።
ቁጥር 3 እግዚአብሔርም አለው
እግዚአብሔርም Hello hello፣ ስሙ።
አለው
እግዚአብሔርም ለማን ነው የሚለው?
አለው
እባብ ምንድን ነው ብለናል? የተንኮለኛው ተቃራኒ ትሁት። አሁን እዚህ ጋር የእግዚአብሔርን መስፈርት ተመልከቱ። የእግዚአብሔርን መስፈርት ምንድን ነው የሚለው? እግዚአብሔርም
በፊቴ የጸለይከውን ጸሎትህንና ልመናን ሰምቻለሁ።
ልመናን ሰምቻለሁ።
ለዘላለም ስሜ በዚያ ያድር ዘንድ ይህንን የሰራውን ቤት ቀድሼአለሁ።
እሺ።
ዓይኖቼም ልቤም በዘመኑ ሁሉ በዚያ ይሆናል።
እሺ፣ ከእንደገና ደግሞ ወደ ኋላ ተመለስ። ቁጥር 2 ላይ።
እግዚአብሔርም በገባዖን ለሰለሞን እንደተገለጠ ዳግመኛ ተገለጠለት።
ተገለጠለት ብቻ ነው የሚለው። ቁጥር 4 ላይ ነው ያለው። እሺ፣ 4 ላይ።
ዳዊትም አባት በየዋህ ልብና
አዎ፣ እሱን ቃል ነው የምፈልገው። 4 ላይ ደርሳል እንዴ? ዳዊትም
አባት በየዋህ ልብና በቅንነት እንደሄደ አንተ
በየዋህ ልብና በቅንነት እንደሄደ። ይኸውላችሁ በምን ልብ? በየዋህ በቅንነት እንደሄደ። አሁን የእግዚአብሔር መንፈስ መስፈርት ይሄ ነው። ኃጢአት መስራት አይደለም፣ የሆነ ነገር ማበላሸት አይደለም። ዳዊት ኃጢአት ሰርቶ እግዚአብሔር ለምን እግዚአብሔር እንደ ልቤ ያለው ብለህ ካልክ እዚህ ጋር ይሄን ቃል ያዝ። ዳዊት ማነው እንደ ልቤ የተባለበት ሐሳብ እዚህ ጋር የሚናገረው ሐሳብ አለ። ምንድን ነው ያለው? አሁንም ተመልሰ ቁጥር 4።
አባት በየዋህ ልብና በቅንነት እንደሄደ አንተ ደግሞ በፊቴ ብትሄድ
ይኸውላችሁ እንደ ዳዊት አንተም በፊቴ ብትሄድ፣ በቅንነትና በየዋሃት ልብ ብትሄድ ምን አደርጋለሁ?
ያዘዝኩን ሁሉ ብታደርግ፣ ስርዓቴንም ፍርዴንም ብትጠብቅ፣ እኔ ከእስራኤል ዙፋን ከዘርህም ሰው አይታጣም ብዬ ለአባትህ ለዳዊት እንደተናገርኩ የመንግስትን ዙፋን በእስራኤል ላይ ለዘላለም አጸናለሁ።
ይህንን ልብ ካለ ዘር ማንዘር ምን ይሆናል? ንጉሥ ይሆናል። እጃችሁን ቀኝ እጃችሁን ከፍ አድርጉ። እግዚአብሔር ሆይ ስላስተማርከን እናመሰግናለን። እርዳን። እባካችሁ ጩሁና እርዳኝ በሉ። ጸጋህን አብዛልኝ። እግዚአብሔር ሆይ እንደ ቃልህ ራሴን እፈትሽ ዘንድ እርዳኝ። ራሴን እፈትሽ ዘንድ እርዳኝ። በኢየሱስ ስም ዛሬ ቃልህን ሰምቻለሁ። አባት ያልተከልከው ተክል ከሕይወቴ ይነቀል። ቃልህ እውነት ነው። ይሄ ንግግር ያንተ ቃል ነው፣ የሚጠቅመኝ ነው። እኖርበት ዘንድ ጸጋን አብዛልኝ።